ሰላም ሰላም ለእናንተ ይሁን ጓደኞቼ፣ እንዴት ናችሁ? አላችሁልኝ? እኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ጓደኞቼ ዛሬ የማሳያችሁ ምግብ ሙሰካና ይባላል። ሙሰካና አረቦች የሚወዱት ነው። እንደገና ደግሞ ያው ባህላቸው ነው ማለት ነው እና በጣም አሪፍ ነው። ወደዛ ወደ አሰራሩ ከመግባታችን በፊት ግን subscribe ያላደረጋችሁ ልጆች subscribe አድርጉኝ፣ like comment ን ጻፉልኝ። እንደገና በተለያየ ጊዜ አዳዲስ ቪዲዮዎችን ለእናንተ ይዤ እቀርባለሁ ማለት ነው። ቲጂ የአረብ ሀገር ምግብና መጠጥ አዘጋጅ ነኝ። አመሰግናለሁ። ይህን ይመስላል። በጣም ነው የምትወዱት እና በጣም ነው የሚወደድላችሁ። ጓደኞቼ እንዴት ናችሁ? አላችሁልኝ? እግዚአብሔር ይመስገን እኔ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ የማሳያችሁ ቪዲዮ ሙሰካን ይባላል። ሙሰካን የዶሮ አሰራር ነው። አረቦች በጣም ይወዱታል። ለሰርግ፣ ለድግስ፣ ለተለያየ ግብዣ ነው የሚወዱት፣ ይፈልጉታል። በየጊዜውም ደግሞ ቤት ውስጥ ይፈልጋሉ። እንዲሁም ትልልቅ እንግዳ ሲመጣባቸው ቤት ውስጥ ያሰራሉ፣ ከሬስቶራንትም ያስመጣሉ። እሱን ስራ አሳያችኋለሁ ማለት ነው። አሁን እዚህ ጋራ ውሃ ብቻ ነው ያለኝ ጓደኞቼ። የዚህ ውሃዬ ላይ ማለት ነው ዶሮ ጨምራለሁ። እንደዚህ አንድ ዶሮ እንደዚህ ጨመርኩኝ። ከዛ ጓደኞቼ እዚህ ጋር ምን አለኝ መሰላችሁ? ሎሚ አለኝ። ይህ ሎሚ ደረቁ ማለት ነው። እሱን ጨመርኩኝ። እዚህ ጋር እንደምትመለከቱት ሄል አለ። ጣቴን ከማሳየት okay። እዚህ ጋራ ሄል አለኝ። እዚህ ጋራ ቆንዶ በርበሬ አለኝ። እዚህ ጋራ ደግሞ ቅርንፉድ አለኝ። እዚች ጋራ ደግሞ ቀረፋ አለኝ ማለት ነው። ሄል 5 ፍሬ፣ ቅርንፉድ 5 ፍሬ፣ ቆንዶ በርበሬ 5 ፍሬ። ይሄኛው እቺ አንድ ብቻ ትንሽ አለችኝ ለሽታው ብዬ ነው የጨመርኩትኝ። ከዛን ሽንኩርት እንደዚህ የተላጠ ይሄን ጨመርኩኝ። ነጭ ሽንኩርት እንደዚህ አንድ ፍሬ ትጨምራላችሁ። ከዛን ቆንጆ ጣዕም እንዲያመጣው ገውዝ እንጨምራለን። ካለ ከሌለ ችግር የለውም። እኔ ስላለኝ ነው ገውዝ ጨመርኩኝ። ከዛ ዶሮ ስለሆነ ጨው ቆንጆ ነው፣ ጨው ያስፈልገዋል። ጨው ጨመርኩኝ። ከዛ ይሄን ከድነን እናበስለዋለን ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ እዚህ ጋራ ዘይት ዘይቱን እጨምራለሁ። በዛ ያለ ዘይት ዘይቱን ይወዳል ለአሹ መስሪያው ማለት ነው፣ ለሙሰካኑ። እዚህ ጋራ ሽንኩርት አለኝ እንደዚህ የተከተፈ። ከዛ ሽንኩርቴን ጨምራለሁ ማለት ነው። ከዛ ሽንኩርታችን brown color እንዲያመጣልን እስኪያመጣልን ድረስ እንጠብሰዋለን ማለት ነው። Brown color እስኪያመጣልን ድረስ ሽንኩርቴም ቶሎ እንዲበስልልኝ ትንሽዬ ጨው ቁንጥር ጨምራለሁ ማለት ነው። ጓደኞቼ እንደምትመለከቱት ሽንኩርታችን brown color ን ይዞልናል አምጥቶልናል ማለት ነው። የተጠቀምኩትኝ 4 ትልልቅ ሽንኩርት ነው። ዘይት ደግሞ ግማሽ ኩባያ የተጠቀምኩትኝ። ዘይት ስላችሁ ዘይት ዘይቱን ነው። ዘይት ዘይቱን ስለሆነ ከዛ በላይ የምትጠቀሙ ችግር የለውም። እንደሌላ ዘይት ስላልሆነ ያው ታውቁታላችሁ ዘይት ዘይቱንን ጥቅም ማለት ነው ብዬ ተስፋ አደርጋለሁ። እነሱም አይናገሯችሁም መዳሞቻችሁም ማለት ነው ዘይት ዘይቱን ስለሆነ። እዚህ ጋራ ስማክ አለኝ። ስማክ እጨምራለሁ። አንድ የሾርባ ማንኪያ ሙሉ ጨምራለሁ ለአንድ ሙሉ ዶሮ ማለት ነው። ከዛን እናማስለዋለን። ስማክ በጣም አስፈላጊ ነገር ነው። እንደውም አሁን እዚህ ጋር አንሶብኛል፣ ስለዚህ ብጨምረውም አይከፋም። ስማክ በጣም ቆንጆ ነገር ነው። ከዛን ይህንን እንደዚህ እናማስለዋለን። ፍልፍል አስዋጥ እንጨምርበታለን፣ ማለት ቆንዶ በርበሬ እንጨምርበታለን። ከዛ እንደዚህ እናማስለውና አሁን የምንጨምረው ዶሮአችንን እንጨምራለን ማለት ነው። ይሄንን ዶሮ ቅድም የቀቀልነው ነው። የቀቀልነው ዶሮ እንደዚህ ነው። በእጄ እንደዚህ ያደረኩትኝ ወይም በቢላ እንደዚህ መክተፍ ትችላላችሁ ማለት ነው። የተቀቀለውን ዶሮ ማለት ነው። ከዛ ቆንጆ ጣዕም እንዲኖርላችሁ አድርጋችሁ በጣም አሪፍ አሪፍ ስራ ነው እየሰራሁላችሁ ያለሁት። ከዛ እዚህ ጋራ እስናውበር አለ። እስናውበር ነው የሚባለው ይሄኛው።
ስናውበር ትጨምራላችሁ። የታመሰ ነው፣ አምሼው ነው። አረብ ሀገር ያላችሁ ታውቃላችሁ። የማታውቁ ግን ለመዳሞቻችሁ ንገሯቸው። ስናውበር ስትሏቸው ገዝተው ያመጡላችኋል። ስሙ እስናውበር ነው እና ለውዝ የሚመስል ነው፣ ግን የተለየ ስም ያለው ስናውበር። Okay ጓደኞቼ፣ አሁን እዚህ ጋር እንደምታዩት ደርሶልናል፣ ያው በሚያምር color ሁኔታ ማለት ነው። ስለዚህ ወደ ሳጅ ክብዙ አሰራሩና ወደ አጠቃለሉ እንገባለን ማለት ነው። ጓደኞቼ፣ እኔ አሁን እዚህ ጋር ምን አለኝ መሰላችሁ? ክብዝ አለኝ ጓደኞቼ። እዚህ ጋራ ሳጅ ክብዝ አለ። ሳጅ ክብዝ ማለት የሚገዛው ክብዝ ነው። ከትልቅ ከሱፐር ማርኬት ታገኙታላችሁ፣ ከየትኛውም ሱፐር ማርኬት ማለት ነው። ይህንን ሳጅ ክብዙን እንደዚህ እንዳለ ትልቅ እንጀራ ነው የሚመስለው። አያችሁ፣ እንደ እንጀራ ነው። እንደዚህ ነው። በጣም ስስ ነው፣ እንደ እንጀራ ነው። ከዛን እንደዚህ እናጥፈዋለን። እንዲህ ካጠፍነው በኋላ እንደዚህ በሶስት ማዕዘን እናመጣዋለን። እንደዚህ እናመጣዋለን ማለት ነው። ከዛን እዚህ ጋራ እንደዚህ ወፍራምና እንደዚህ የተቆራረጠ ነገር ራሱ ክብዙ ሲመጣ እንደዚህ ነው የሚመጣው። ስለሚመጣ ጫፏን እንቆርጣታለን ማለት ነው። ይህንን አንፈልገውም። አያችሁ፣ ይሄ አይፈለግም ማለት ነው። ከዛ በኋላ ጓደኞቼ ምን እናደርጋለን መሰላችሁ? ላሳያችሁ። ክብዛችሁ በጣም ደረቅ የቆየ ከሆነ እዚህ ጋር እንደምትመለከቱት አንድ ኩባያ ሩብ አለኝ። እዚህ ጋር ጣሂን አለኝ። ጣሂን እንጨምርበታለን። አንድ ማንኪያ ጣሂን ከጨመርኩበት በኋላ ሎሚ ትንሽ ጨምርበትና ከዛን ጨው ጨምሬበት ትንሽዬ ቁንጥር ጨው ማለት ነው። ሳጁ በራሱ ስለሚኖረው ማለት ነው። ከዛን ይሄን በጣም ቆንጆ ዘዴ ነው። ከዛን ይሄንን እንደዚህ እንቀባዋለን። ክብዙ ደረቅ ከሆነና ውሃ መምጠት የሚያስቸግር ከሆነ ማለት ነው። ምክንያቱም ሳጅ ሁል ጊዜ ደረቅ ነው የሚመጣው። ከዛ ይሄንን እንደዚህ እናደርጋለን። በጣም ቆንጆ ነው። ስናውበሩ ምኑ ምኑ ሽታው በጣም ቆንጆ። ልጆች ቤት ስለሆነ ይንጫጫሉ። ትምህርት ቤት የለም፣ በቃ ማበድ ነው ስራቸው ልጆቹ። ይኸውላችሁ እንዲህ ነው የአረብ ቤት ኑሮ። ከዛ ይሄንን እንደዚህ እንጠቀልልበታለን ማለት ነው። እኛ አረብ ሀገር የምንኖር ሴቶች ብዙ ችግር ነው የምናልፈው። ቀላል አይደለም ገንዘብ ማግኘት። ይኸው ይሄንን እንደዚህ እንቆርጠዋለን ጓደኞቼ። አያችሁ፣ ይሄንን እንደዚህ እንቆርጠዋለን። እንደዚህ አድርገን ቆርጠዋለን። ከዛን ጓደኞቼ ይሄ አሁን እንደዚህ እናደርገዋለን። እንደዚህ አድርገን ነው። ክብዙ ግን የቆየ ክብዝ ከሆነ እንዳትመጡበት፣ እሺ፣ እንዳትጨምሩበት። በእንደዚሁ መስራት ትችላላችሁ። ነግሬያችኋለሁ፣ እንዳትሳሳቱ። ከዛን ይሄንን እንደዚህ እናደርገዋለን። ክብዙ ማለት አንዳንድ ጊዜ ከሱፐር ማርኬት ራሱ ያው የቆየ ክብዝ ሲመጣ ውሃው ስንነክረው በጣም ይፈረካከስብናል። እንደዛ ማድረግ ግዴታ አይደለም። አሳያችኋለሁ እንዴት አድርጋችሁ እንደምታደርጉት ማለት ነው። አሁን እዚህ ጋር እኔ ክብዝ ያለኝ አያችሁ፣ ይሄ ያለኝ ይሄንን እንደዚህ ነው የማደርገው። እንደዚህ አደርገዋለሁ፣ እንደዚህ አደርገዋለሁ፣ ከዛ እንደዚህ አደርገዋለሁ። አሁን ግማሽ ድረስ ብቻ ነው የምጠቀልለው። ይኸውላችሁ ቆረጥኩትኝ ማለት ነው። ይኸው ቆረጥኩትኝ። ከዛም እዚህ ጋር ጓደኞቼ እንትን አለኝ፣ ፓይረክስ አለኝ። ፓይረክሴ ላይ ዘይት እቀባዋለሁ። ዘይት ዘይቱን ማለት ነው። በጣም ዘይት ዘይቱን ይወዳል። ዘይቱን ቀባሁት ማለት ነው። ከዛም ጓደኞቼ እዚህ ጋር ቆርጠዋለሁ በመሃል ላይ ማለት ነው። ከዛን እዚህ ጋር እንደዚህ ቆርጠዋለሁ፣ እንደዚህ ቆርጠዋለሁ። ከዛ እንደዚህ ቆርጠዋለሁ። ከዛን ጠቅልየው ማለት ነው እንደዚህ አስቀምጠዋለሁ ፓይረክሴ ላይ። ከዛን አሁንም ጠቅልየው እንደዚሁ ፓይረክሴ ላይ እንደዚህ አስቀምጠዋለሁ ማለት ነው። ከዛ እንደዚህ አስቀምጠዋለሁ። ከዛ እንደዚህ ጠቅልዬ አስቀምጠዋለሁ ማለት ነው። Okay ጓደኞቻችን፣ አሁን እንደዚህ ይመስላል። እንደዚህ ሰርቼዋለሁ፣ ተጠቅልሏል ማለት ነው። አሁን ለአንዴና ለመጨረሻ የምናደርገው ነገር አለን።
እዚህ ጋር አሁን እንደዚህ ነው የጠቀለልነው፣ በደንብ ነው የጠቀለልነው ማለት ነው። አንዱን በሮብ አድርጌ፣ ሮብና ጣሂኒ አድርጌ ቀብቼዋለሁ ማለት ነው። በክብዝ ውስጥ የነከርኩትኝ ክብዙ በጣም እንትን ስላለ፣ ማለት ስለደረቀ ትንሽ ፈርከስከስ አለብኝ። ስለዚህ በጣሂኒ ያደረግኩት፣ ግን በዛም ቢሆን ቆንጆ ነው። እና እዚህ ጋር ዘይት ዘይቱን አለኝ። አያችሁ፣ ዘይት ዘይቱንን በደንብ ነው የምንጨምረው ማለት ነው። እንቦርሸዋለን። ዘይት ዘይቱን ስለሆነ አትፍሩ፣ ስጋት አይግባችሁ። መዳማችሁም አትናገራችሁም። ለምን ዘይት ዘይቱን ዘይት በዛ አትልም፣ ስለምታውቀው ማለት ነው። ያውቁታል። በጣም ተወዳጅ ምግብ ነው። አረቦቹ የሚወዱት ምግባቸው ነው። እና ከዛን እዚህ ጋር ደግሞ ምን እንጨምራለን መሰላችሁ? እዚህ ጋር ስማክ አለኝ። አያችሁ፣ ስማክ ለጌጥ ለ decor እንዲሆንልኝ እንደዚህ እንደዚህ አድርግበታለሁ። እንደዚህ እንደዚህ በመሀል ማለት ነው። ይሄ ማለት የሰራሁትኝ ሙሰካን ነው። ስማክ ጨምሬ፣ ስማክ በነገራችን ላይ በጣም ውድ ነው። እሺ፣ አረቦቹ አገር ማለት ነው። ኢትዮጵያ እንኳን የለም። እና ይህን ይመስላል። ሌሎች ሀገሩም ያለ አይመስለኝም የአረብ ምግብ ስለሆነ። ከዛም እዚህ ጋር ይሄንን ስናውበራችንን እንደዚህ እናደርግበታለን። ከዛም فرن ውስጥ ለ15 ደቂቃ እንዲህ እስኪቀላልን ድረስ እናስቀምጠዋለን ማለት ነው። አሁን ወደ فرن ኡ እንሄዳለን ማለት ነው። فرن እናስቀምጣለን oven ኦችን ውስጥ ማለት ነው። በጣም ነው የሚያምረው፣ ትወዱታላችሁ።